በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ዋላችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። በቀዳሚነት የሚጀምረው ስለ መቄዶንያ ነው። እንግዲህ መቄዶንያ የአረጋውያን መርጃ ማህበር እናውቀዋለን። በወንድማችን ቢንያም ተመስርቶ እጅግ በጣም በርካታ ሰዎችን እየታደገ ያለ፣ በዚህ ዘመን በእውነት የራሱን የደላ የሞቀ ኑሮ ትቶ ራሱ እየታመመ ከስቶ ደህይቶ ለሌሎች እየሆነ ያለ ሰው ነው። እኛ ደግሞ እንግዲህ በእግዚአብሔር መዳፍ ስጦታችንን ማኖር አለብን። ሰሞኑን በ live በተለያየ ዩቲዩብ፣ ፌስቡክ፣ የተለያየ ማህበራዊ ሚዲያ ላይ live እየተላለፈ አይታችሁታል ብዬ አስባለሁ። እነ ሰይፉ እና ብዙ አርቲስቶች፣ በርካታ ሃይማኖት አባቶችም በቦታው ተገኝተው እያስተላለፉት ነው ያሉት። ለመቄዶንያ እጃችንን ስንዘረጋ በእውነት በቀጥታ የሚቀበለን እግዚአብሔር መሆኑን መጠራጠር የለብንም ወይም ማመን አለብን። እግዚአብሔርን ለማግኘት አቋራጩ መንገድ መቄዶንያ ማገዝ ነው በእውነት። ምክንያቱም በርካታ የኔ ብጤዎች እዛ አሉ። እግዚአብሔር ደግሞ እነሱን ከትናንሾቹ የረዳ እኔን ረዳ ነው የሚለውና ለሰጪው እንሰጠው ዘንድ እግሮቻችንን መሮጥ አለብን። በመስጠት እንቀበል፣ በሰፊ እጃችንም ይቀበላል። በሰፊ እጃችን ብንሰጥ በሰፊ እጁ እግዚአብሔር ይሰጠናል። በእውነት እግዚአብሔር ሲሰጠን ላይ እንዳው ሻይም ቡናም ቀርታብን አምስትም አስርም ምንችለውን በውጭ ያለን በተለይ በርከት ያለ፣ ሀገር ውስጥ ያለን ደግሞ በአቅማችን መሰረት ማገዝ አለብን። በተለያየ መልኩ ነው እያስተላለፉ ያሉ። በቀጥታ በኢትዮጵያ ንግድ ባንክ፣ በውጭ በ GoFundMe፣ የ GoFundMe አካውንታቸውንም ቴሌግራም ላይ ለቅላችኋለሁ። በተለያየ መልክ እየተሰጠን ያሉ ህዝቡ እየተረባረበ ነው። ግን በርካታ ብር ገና ያስፈልጋል። 4 ቀናቸው የሚገርመው ቀንም ሌትም ሳይተኙ live ላይ ነው ያሉት። እኛ ደግሞ ምንችለውን እንድናደርግ ነው ዛሬ በዋናነት እንዳው በመግቢያ ይዤ የመጣሁት። አይተናል። እንዳው መግቢያው ላይ ያሳየኋችሁ እናት በጣም በሚገርም ሁኔታ የእጃቸውን ቀለበትና ቤታቸውን የሰጡ ጦረተኛ እናት አሉ። ለዚህ ለመቄዶንያ ከሆነ ብሎ በጣም ብዙዎች ብዙ ነገር እያደረጉ ነው ያሉት። የመቄዶንያ ጉዳይ በጣም ብዙዎች ብዙ ነገር እያደረጉ፣ ብዙዎች ብዙ ነው እየሰጡ ያሉት። እኛ ደግሞ የአቅማችንን እንድናደርግ ለዛ ነው መረጃውን ወደዚህ ይዤላችሁ የመጣሁት። ለሌሎች share እያደረግን መቄዶንያ ላይ ምንችለው እንድናግዝ አደራ ማለት እፈልጋለሁኝ። ቴሌግራም ላይ ተጨማሪ መረጃዎችን እለቅላችኋለሁኝ። ወደ ሁለተኛው መረጃ ሳልፍ ዶክተር ደሳለኝ ጫኔ አንድ ሰሞኑን ያጋሩት አንድ መረጃ አለ። እሱን ነክቼ ማለፍ ፈለግኩኝ። በተለይ እዚህ ውጭ ሀገር ለሚኖሩ ኢትዮጵያውያን ወደ ሀገር ቤት እንዳይገቡ ለመከልከል እንግዲህ ብልጽግናና አብይ አህመድ እየሰሩት ያሉ ሴራ እንዳለ ዶክተር ደሳለኝ አጋልጧል። ምንድን ያለ ፓርላማ አባሉ ዶክተር ደሳለኝ ጫኔ በልደቱ ወደ ሀገር እንዳይገባ መከልከል ጉዳይ ዲያስፖራው ልብ ሊላቸው ስለሚገቡ ሁለት አዋጆች መናገር እፈልጋለሁ ብሏልኝ ዶክተር ደሳለኝ። አቶ ልደቱን ጨምሮ ሌሎች በውጭ የሚገኙ የመንግስት ተቃዋሚዎች በቅርቡ በጸደቁ አዋጆች ለመቅጣት በሰፊው ዝግጅት እየተደረገ ይመስለኛል ነው ያለው። የመንግስት ተቃዋሚዎችና ደጋፊ ያልሆኑ ግለሰቦችን ለማጥቃት ጥቅም ላይ ሊውል ይችላል ብለን አጥብቀን የተቃወምናቸው ግን በሁለትና ሶስት ተቃውሞ የጸደቁ አዋጆች ነበሩ። አንደኛው የኢሚግሬሽንና ዜግነት ጉዳዮች አዋጅ ነው። በአዋጁ ላይ እንደተመለከተው ወደ ኢትዮጵያ የሚበሩ ማናቸውም አየር መንገዶች የተጓዦችን ስም ዝርዝር ከ3 ቀን በፊት ለኢሚግሬሽንና ዜግነት አገልግሎት የማሳወቅ ግዴታ ተጥሎባቸዋል። እንግዲህ መንግስት ከዚህ በፊት እንደተለመደው ወደ ሀገር እንዳይገቡ የተከለከሉ ሰዎችን እንግዲህ በሀገር ውስጥ ኤርፖርቶች አቆይቶ ወደ መጡበት እንዲመለሱ ከማድረግ ባለፈ ከመነሻ ወደ ኢትዮጵያ እንዳይበሩ መከልከልን እንደ ቀዳሚ እርምጃ እንዲወስድ ስልጣን ሰጥቶታል ነው የሚለው። እንግዲህ የምታስታውሱ እንደውም ባለፈው እነ ብፁዕ አቡነ ጴጥሮስና ሌሎቹን አንድ ጊዜም እነ ሰረቀ ብርሃንም ሌሎችም እየገቡ ኤርፖርት ላይ እንደገና ተመልሰው deport እንዲደረጉ ወይም እንዲባረሩ ተደርገዋል። አሁን ደግሞ ጭራሽ እንዳይነሱ፣ ካሉበት ሀገር እንዳይመጡ የማድረግ ስራ ነው እየተሰራ ያለው። አንድ ሰው እዛ ሀገር ኢትዮጵያ ፓስፖርት ኑሮትኝ ከአሜሪካ ወይም ከአውሮፓ ወይም ከእስራኤል በሉት ከየትም መምጣት ቢፈልግ፣ ከደቡብ አፍሪካም በሉት ከየትኛው መምጣት ቢፈልግ ግን መምጣት አይችልም። ይሄ ነው ትልቁ ነገር። እዛ ሀገር የኢትዮጵያ ዜጋ ነው ይሄ ሰው፣ የሚኖረው ኢትዮጵያ ነው። ግን ለተለያየ ጉዳይ ወጥቶ መንግስትን ከተቃወመ እንዳይመጣ ነው የሚደረገው። ሌላው የንብረት ማስመለስ አዋጅ ነው። መንግስት በተለይ ምንጫቸው ያልታወቁ ናቸው ብሎ ያመናቸውን ንብረቶች የመውረስ ስልጣን የሰጠ ሲሆን በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ አዋጅ ከተከሰሱ ደግሞ በጠበቃ ሳይሆን፣ ተመልከቱ እንግዲህ፣ ሳይሆን መከራከር የሚችሉ በአካል ቀርበው መሆን እንዳለበት ደግሞ አዲስ ሕግ ወጥቷል። ተመልከቱ፣ ይህን ነው እያደረገ ያለው መንግስት። ስለዚህ አቶ ልደቱ ወደ ሀገር እንዳይገባ በመጀመሪያው አዋጅ መሰረት ተከልክሏል። ኢትዮጵያዊ ውስጥ ሀብት ንብረት ካለው ደግሞ በሀብት ማስመለስ አዋጁ መሰረት ሀብቱ ይወረሳል ማለት ነው።
እንግዲህ ባናቱም በወንጀል የተገኘን ንብረት ህጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መደገፍ አዋጅ ጋር የተያያዙ በርካታ ተቃዋሚዎችን የመምቻና የማሸማቀቂያ ድንጋጌዎች እየተካተቱ ነው። መንግስት ልደቱን ጨምሮ ሌሎች ተቃዋሚዎችን ለማስፈራሪያና ለመቅጫ ምን ያህል እነዚህን አዋጆች ይጠቀማቸዋል ለሚለው ጥያቄ ምላሹን ጊዜ የሚነግረን ይሆናል ብሏል ወንድማችን። ዜጎች ወደ ሀገራቸው እንደ ልብ እንዳይገቡና እንዳይወጡ በመንግስት የሚደረገው ክልከላ በማንኛውም መመዘኛ ተቀባይነት የሌለውና ሊወገዝ የሚገባው ተግባር ነው ብዬ እኔ ግን አምናለሁ። በፓርላማ ታግያለሁ። ወደፊት ግን ይህን በአካል ታዩታላችሁ ነው የሚለው። እንግዲህ እየሆነ እያየነው ነው። ወደፊት መጠናክሮ ይቀጥላል ነው የሚለው። ንብረት መውረሱንም እየጀመሩት ነው። ይህን በዚህ እንለፈውና ወደ ሌሎች መረጃዎች ሁለት አጫጭር መረጃዎች ልንገራችሁ። አንደኛው ሰሞኑን አየር መንገዱ ላይ እንግዲህ በጎን ሰዎችን ሲከለክል በጎን ደግሞ አየር መንገዱ ላይ የሆነች ልጅ ፎቶ ተነሳች ምናምን ተብለው አጀንዳ ነው። በነገራችን ላይ በየቀኑ አዳዲስ አጀንዳ ይሰጡናል። ሌላው ነገር እንዳይታወቅ፣ የህዝቡ መገደል፣ የቤተ ክርስቲያን ጥፋት እንዳይነገር አጀንዳ በየቀኑ ይሰጣሉ። ነገር ግን አውቀው ፈቅደው እንድትነሳ ያደረጓትን ልጅ፣ ፎቶ እንድትነሳ የፈቀዱላትን ልጅ አልፈቀድንም፣ አናውቅም፣ ውሸት ነው ምናምን ብለው አጀንዳ መጀመሪያ እንደዛ አነሳች ብለው አጀንዳ ይፈጥራሉ። ከዛ ደግሞ እኛ አላረግንም ብለው አጀንዳ ይፈጥራሉ። አሁን ደግሞ ዛሬ እስካሁን እንዳው በዚህ ጉዳይ አልተናገርኩም። ዛሬ ደግሞ እንደተፈቀደ እነ ጋዜጠኛ ኤልያስ መሰረት እንደተፈቀደ መረጃውን አውጥተውታል። በአየር መንገድ ግቢ ውስጥ ከአመራሮች እውቅና ውጭ ተነሳ የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤ አግኝቻለሁ ብሏል። መሰረት እንግዲህ ወንድማችን ጋዜጠኛ ኤልያስ መሰረት ወይም በሚዲያው መሰረት ሚዲያ ብንለው ከቀናት በፊት ሲያነጋግር የነበረ የአየር መንገድ ግቢ ውስጥ የተነሳው ፎቶ እንደተባለው ከተቋሙ አመራሮች እውቅና ውጭ ሳይሆን በእውቅና መደረጉን የሚያሳይ ደብዳቤ ደርሶኛል። የአየር መንገዱ የአዲስ አበባ ሽያጭ ክፍል ዳይሬክተር አቶ ግሩም አበበ ለሲቪል አቪዬሽን ደህንነት ዋና መስሪያ ቤት ዳይሬክተር ታህሳስ 25 2017 በጻፉት ደብዳቤ አርቲስት ምህረት ታደሰ በአየር መንገድ የአየር ክልል ውስጥ የፎቶ ፕሮግራም እንድታደርግ መጠየቋን ያሳያል። ደብዳቤው አክሎም የፎቶ ፕሮግራሙ ለአየር መንገዱ ማስታወቂያነት ስለሚጠቅም ታህሳስ 27 2017 ዓ.ም ቅጥር ግቢ ውስጥ ገብቶ ፎቶ እንዲነሱ ይጠይቃልኝ። የፎቶ ፕሮግራሙም በዚህ ሁኔታ በተቋሙ እውቅና ቢካሄድም ተቋሙ ከትናንት በስቲያ በፌስቡክ ገጹ የግለሰቡ የአየር መንገድ ግቢ ውስጥ የልደት ምስል ቀርጻ ከተቋሙ አመራሮች እውቅና ውጭ የተደረገ ነው ማለቱ ግርታን ፈጥሯል ብሏል ወንድማችን። በተጨማሪም የፎቶ ፕሮግራሙ የግል የልደት ፕሮግራም መሆኑን አርቲስቷ በ social media ገጿ ላይ የገለጸች ቢሆንም ይህ በምን መልኩ ለአየር መንገዱ በማስታወቂያነት እንደሚጠቅምም ግልጽ የሆነ ነገር የለም። ተቋሙ ለፎቶ ፕሮግራም ከአርቲስቷ ገንዘብ አለመቀበሉና ምንም አይነት ውል እንደሌለው በመግለጫው ላይ ገልጾ ነበር። ነገር ግን በርካታ የማህበራዊ ሚዲያ ተጠቃሚዎች ድርጊቱን ከአየር የበረራ ክልል ደህንነት ጋር በማንሳት ጥያቄ ሲያቀርቡ፣ ሌሎች ደግሞ በምን መስፈርት አንድ ግለሰብ የግል ልደት ከፍ ያለ ደህንነት በሚያስፈልገው አውሮፕላን ላይ decor በመስራት ተከበረ የሚል ጥያቄ አነስተዋል። በሌላ በኩል ደግሞ ክስተቱ ለአየር መንገዱ ጥሩ ማስታወቂያነት ውሏል ብለው ሀሳብ የሰጡም አልጠፉም። እኔ ግን ያለኝ መረጃ ይሄ ነው ብሏል። በአጭሩ በእኔ በኩል ደግሞ መረጃ እንትን አጀንዳ ፈጠራ ነው እንግዲህ የምታዩትኝ አጀንዳ ፈጠራ እንጂ እዚህ የምትረዱት ሌላ ምንም ነገር የለም። እውነታው ይሄ ነው። ራሳቸው የፈቀዱትን ደግሞ አልፈቀድንም ምናምን ብዙ አጀንዳ በየጊዜው አጀንዳ ሲያጡ መንግስት በነገራችን ላይ በነ ዲያቆን ዳንኤል ክብረት ባለፈው ነግሬያችኋለሁ፣ የተዋቀረ የማሸብረቅ ኮሚቴ የሚባል አለ። አጀንዳ የሚሰጥ ሌላ ስራ የሌለው ማህበራዊ ሚዲያ ላይ የራሳቸው like፣ share፣ comment ምናምን የሚያደርጉ ሀሳብ የሚሰጡ ምናምን ደግሞ ጭፍራ ደግሞ አሉ። በሚሊዮን የሚቆጠረው ብር እየተከፈለው መድቦ ነው የምነግራችሁ። ስለዚህ እነዚህ ናቸው እንዲህ አይነት አጀንዳ ሲጠፋ አጀንዳ እየፈጠሩ ህዝቡንን እያባሉ መኖር የሚፈልጉት ነው። ወደ መጨረሻው አጀንዳዬ ልለፍ። የመጨረሻው አጀንዳዬ በቃና ዘገሊላ በዓል ዕለት እንግዲህ ሚካኤልን በሆሳዕና በማለት እንግዲህ በዓል ዕለት ሚካኤል በሆሳዕና በማለት በቅዱስ ሚካኤል ታቦት ላይ ሲያሾፉና ሲሳለቁ የነበሩ ሰዎች አሉ። ሌሎቹ የጥምቀት የነበሩት ተይዘዋል። አሁን ደግሞ እነዚህኞች ደግሞ ተይዘዋል። የሚገርመው በቅዱስ ሚካኤል ላይ ይሳለቁት እነዚህ ግለሰቦች በቁጥጥር ስር ነው ያሉት። እንግዲህ ለዚህም የተባበሩን የወሊሶና ከተማ አስተዳደር፣ የሊሞ ወረዳ ፖሊስ ጽሕፈት ቤት፣ የሊሳና ከተማ የባህል ሽማግሌዎች፣ የሀዲያ ዞን ሰላምና ጸጥታ መምሪያ እነዚህ ናቸው ተረባርበው እኒህን ሰዎች የያዙትኝ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና ስልጤ ሀገረ ስብከት ሚዲያ ነው መረጃውን ያጋራን። ሰዎቹ በቁጥጥር ስር እንደዋሉና የቃና ዘገሊላ ዕለት በቅዱስ ሚካኤል ጽላት ላይ ሲያላግጡ እንደነበሩ መረጃዎች ደርሰው ነበር። ከዛ አካባቢ በተደረገ ርብርብ እነዚህ ሰዎች በቁጥጥር ስር ውለዋል። ጥሩ ነው። ትናንትም የነገርኳችሁ አለ። የጌታችን የመድኃኒታችን ኢየሱስ ክርስቶስን ስዕል አድኖ የቀደደው ሰውን በቁጥጥር ስር ውሏል። እነዚህም ተይዘዋል። እንግዲህ እስኪ ለፍጻሜ ያብቃው ነው። እኛ ጠነከርነ ፍጻሜ ይኖረዋል። እኛ አልጠነከርነ ደግሞ ቢያንስ ተይዘዋል የሚለው ለሌሎች ድንጋጤ ይፈጥራል። የባለፈው የጥምቀቶች ተያዙ፣ አሁን እነዚህም ተይዘዋል። እስካሁን የቀረን ማን ነው ካላችሁ የአባታችን የአቡነ ተክለ ሃይማኖትን ፎቶ የቀደደው ግን እስካሁን አዲስ አበባ ላይ እየተንሸራሸረ ነው። ወደ ሀዲያ ሆሳዕና ብዙ ደቡብ ላይ ትልቅ ነገር እየተሰራ ነው። አዲስ አበባ ላይ ግን ይህን ሰው ማስያዝ አለብን። አሁንም እንዲህ እንዲህ አይነት ነገሮች ነገ እዚህ የበለጠ እንዳይሰራ እየተዳፈሩን ያሉት ዝም ስለምንል ነው። የበለጠ እንዳይሰራ ስለሚያግዙን ሁላችንም እንድንተባበርና እንድንጠነክር ነው አደራ ምለው። ሁላችሁንም ወዳችኋለሁ። መረጃዎችን ለሌላ አጋሩልኝ። Share፣ like፣ comment፣ subscribe ማድረግ አትርሱ። በአዳዲስ መረጃዎች እስከምንገናኝ ሰላም ሁኑልኝ።